ሀገራዊ ምክክር ከመጀመሪያው አካባቢ ላይ ትንሽ ብዥታዎች ነበሩ። ያው በሂደት ግን ሀገራዊ ምክክርን የመረዳት ነገር አለ። አካባቢያችን ያሉ የማህበረሰብ ክፍሎች ስለ ሀገራዊ ምክክር ኮሚሽን ያላቸው ግንዛቤ አንዳንዶች የተሻለ ግንዛቤ አላቸው። ምክንያቱም ከተለያየ የማህበረሰብ ክፍል ነው የሚገኙት። እዚህ ሀገራዊ ምክክር ኮሚሽን ላይ የተለያየ ከጾታም፣ ከትምህርት ዝግጅትም፣ ከእድሜም የተለያዩ የማህበረሰብ ክፍሎች ስላሉ የተለያየ ግንዛቤ ነው ያለው። ጥሩ የተሻለ ግንዛቤ ኖሯቸው ይህንን ሀገራዊ ምክክር ኮሚሽን በጉጉት ሲጠብቁ የነበሩና ሀገራችንን ለማጽናት በጎ አስተዋጽኦ ይኖረዋል ብለው የሚጠብቁ አሉ። እንደዚሁ ደግሞ ብዥታ ኖሮባቸው ነገር ግን እስኪ እንሳተፍ ብለው ብቻ የሚያመጣው ለውጥ ያን ያህል የማይታያቸው፣ ነገር ግን ብቻ መንግስት እንደዚህ ጥሪ ስለቀረበና ስለተጋበዙ ብቻ የመጡ ያጋጠሙኝ ሰዎች አሉ። ህዝቦች የሚያነሱት አንዳንድ ሀሳቦች አሉ። በዛ ምክክር ኮሚሽን ላይ ወይም ሲወያዩ በርካታ ሀሳቦች ሲነሱ እኔም በአካል ቦታው የተገኘሁበት አጋጣሚ አለ እና ትልልቅ አጀንዳዎች ተነስተዋል። እነዚህ አጀንዳዎች ውጤት ይፈልጋሉ። አዎ፣ እንደ ክልላችን እንግዲህ በርካታ ሀሳቦች ናቸው የተነሱት። ምክንያቱም ያው በእኛ ክልል በጣም በርካታ ጥያቄዎች አሉ። እንደ ክልል ብቻ ሳይሆን እንደ ሀገር ብዙዎቹ እንደ ሀገር ያሉ ጥያቄዎች ናቸው። ለሀገርም ሌሎችም ክልሎች ላይ ይነሳሉ ብዬ አስባለሁ። በተለይ ሰላምን ከማስፈን አንጻር ሀገራዊ ሰላም፣ እንደዚሁ ሀገራዊ ምክክር ኮሚሽን በአብዛኛው እንደ ቤኒሻንጉል ጉሙዝ ክልል አሁን የየብስ ትራንስፖርት መንገዶች አሁን የተዘጋጉ ናቸው። ብዙውን ጊዜ ከዚህ ጋር የተያያዙ ጥያቄዎችም ነበሩ። በተለይ ወደ መሀል አዲስ አበባ ለመጓዝ plane ብቻ የመጠቀም ነገር ነው ያለው። እሱ ብዙዎቹ ሲጠይቁት የነበረ ነው እና ሌሎችም በጣም በርካታ ጥያቄዎች ሲነሱ ነበር። ሀገርን ከማጽናት፣ ሰላምን ከማስፈን፣ ህዝቦች ለህዝቦች ግንኙነት እንዲኖር፣ አንዱ አንዱን እንዲያከብር ከማድረግ አንጻር፣ ማህበረሰብ ከማህበረሰብ፣ ህዝብ ለህዝብ መከባበር፣ መተባበር እንዲኖር ከሚል አንጻር በጣም በርካታ ጥያቄዎች ተነስተዋል። እንዲሁም ህገ መንግስትንም የሚጨምር ጭምር ህገ መንግስት ይሻሻል የሚሉ ጥያቄዎችም ጭምር ያሉበት፣ ምክንያቱም አንዳንዶች ማነቆዎቹ ህገ መንግስት ላይ ስለሆኑ፣ ምክንያቱም ብዙዎቹን አሁን የህዝብ ለህዝብ ችግር ስናያቸው ህዝብ ከህዝብ ጋር ምንም አይነት ችግር የለበትም። ነገር ግን ህገ መንግስቱም ላይ ያሉ ችግሮች ስላሉ ማለት ነው። ይህ ወደ ሀገር ስንወስደው ሀገራችንን ለማጽናት፣ ህዝቦች እንዲግባቡ፣ በየቦታው አሁን የምናያቸው የተለያዩ ግጭቶች አሉ። እነዚህን ግጭቶች በውይይት በመፍታት ያለችንን ሀገር ጠብቀን ለትውልድ ለማስተላለፍ፣ ዜጎቿ ሰላማዊ ህይወት እንዲኖሩ ለማድረግ መመካከርና ሀገራዊ ምክክር ኮሚሽን መመስረቱ ከፍተኛ ፋይዳ አለው ብዬ አስባለሁ። ይህን ግን መንግስት አቋቁሞ ወደ ስራ አስገብቶ ሀሳቦችን ከመውሰድ ባለፈ ውሳኔዎች ይጠበቃሉ እንግዲህ።